ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከኬይር ቦክስ አፍሪካ የመስከረም 28 2018 ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሮዛ ነዚፍ ነኝ። በቅድሚያ አርዕስተ ዜና። ቤት ፈላጊዎች በራሳቸው አካውንት ገንዘባቸውን ቆጥበው ቤት እንዲወስዱ እንደሚደረግ ተገለጸ። ኢትዮጵያና ፓኪስታን የመከላከያና አቪዬሽን ትብብራቸውን ለማጠናከር ተስማሙ። ባለፉት 2 ወራት ብቻ ከቡና ወጪ ንግድ 546 ሚሊዮን ዶላር መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የሪሚዲያል መግቢያ ነጥብ ይፋ ሆነ። የቆጵሮስ ውጭ ጉዳይ ሚኒስተር ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የአስተዳደር ወሰንና የማንነት ጥያቄዎች ህገ መንግስታዊና ህጋዊ አሰራርን በተከተለ አግባብ ምላሽ እንዲያገኙ ይደረጋል ተባለ። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህን መረጃዎች በዝርዝር ትሰማላችሁ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ትኩስ መረጃም ያገኙ። ቀዳሚ ወደ ያዝነው ዜና ስናልፍ የሪሚዲያል መግቢያ ነጥብ ይፋ ሆኗል። ትምህርት ሚኒስቴር በ2018 የትምህርት ዘመን የመንግስት ዩኒቨርሲቲዎችን በተፈጥሮና ማህበራዊ ሳይንስ ትምህርት መስኮች ከ49.5% በታች ያስመዘገቡ ነገር ግን ከዚህ በታች የተዘረዘሩትን የሚያሟሉ ተማሪዎች የሪሚዲያል ፕሮግራም ተጠቃሚ መሆናቸውን አሳውቋል። በሁሉም አማራጮች በግልና በመንግስት ተቋማት የሪሚዲያል ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 33% እና ከዚያ በላይ ማምጣት አለባቸው። ከላይ የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወጪያቸው በመንግስት ተሸፍኖ የሪሚዲያል ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥቡን ያሟሉ ብቻ ይሆናሉ። የመቁረጫ ነጥቡም የተፈጥሮና የማህበራዊ ሳይንስ ወንድ ተማሪዎች 216፣ የተፈጥሮና የማህበራዊ ሳይንስ ሴት ተማሪዎች 204፣ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና ማህበራዊ ሳይንስ ተማሪዎች ለሁለቱም ጾታ 198፣ የማህበራዊና የተፈጥሮ ሳይንስ መስማት ለተሳናቸው ተማሪዎች ለሁለቱም ጾታ 198፣ ማህበራዊና የተፈጥሮ ሳይንስ ለአይነ ስውራን ተማሪዎች ለሁለቱም ጾታ 165 መሆኑ ተገልጿል። የቆጵሮስ ውጭ ጉዳይ ሚኒስተር ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የቆጵሮስ ሪፐብሊክ ውጭ ጉዳይ ሚኒስትር ቆስጠንጢኖስ ኮምቦስ ለይፋዊ የስራ ጉብኝት ዛሬ ማለዳ አዲስ አበባ ገብተዋል። ሚኒስትሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ምክትል አምባሳደር ሙሌ ታረቀኝ አቀባበል አድርገውላቸዋል። ሚኒስትሩ በቆይታቸው የሁለቱን ሀገራት ግንኙነት የበለጠ ማጠናከር በሚቻልባቸው ጉዳዮች ዙሪያ ከመንግስት ከፍተኛ የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎም ይጠበቃል። የአስተዳደር ወሰንና የማንነት ጥያቄዎች ህገ መንግስታዊና ህጋዊ አሰራርን በተከተለ አግባብ ምላሽ እንዲያገኙ ይደረጋል። የአስተዳደር ወሰንና የማንነት ጥያቄዎች ህገ መንግስታዊና ህጋዊ አሰራርን በተከተለ አግባብ ህብረ ብሔራዊ አንድነትን በሚያጠናክር መልኩ ምላሽ እንዲያገኝ እንደሚደረግ በፌዴሬሽን ምክር ቤት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ገለጸ። የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባ የማንነት፣ አስተዳደር ወሰንና ሰላም ግንባታ ቋሚ ኮሚቴ የ2017 ዓመተ ምህረት በጀት ዓመት የዕቅድ አፈጻጸም ሪፖርትን በማዳመጥ የ2018 ዓመተ ምህረት በጀት ዓመት እቅድ ላይ ተወያይቶ አጽድቋል። የቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማን በህዝቦች በሚቀርቡ የማንነት፣ አስተዳደር ወሰንና ሰላም ግንባታ ጉዳዮች ላይ የተከናወኑ ተግባራት ከዚህ ቀደም ከሚቀርቡት አንጻር ሲታይ እየቀነሰ ነው ብለዋል። በ2018 ዓመተ ምህረት በጀት ዓመት ለሚቀርቡ የማንነት ይታወቅልኝና የህዝብ ውክልና አቤቱታዎች በጥናት ላይ የተመሰረተ ምላሽ ለመስጠት በትኩረት እንደሚሰራም ገልጸዋል። የብሔር ብሔረሰቦችና ህዝቦች የማንነት መገለጫ አትላስ ጥናትና ለማስጀመር ከባለድርሻ አካላት ጋር የተጀመሩ የምክክር መድረኮችን በማስቀጠል ቀሪ ተግባራት በማጠናቀቅ ወደ ስራ እንደሚገባም ተናግረዋል። በአስተዳደር ወሰንና ራስን በራስ የማስተዳደር የሚነሱ ጥያቄዎች ህገ መንግስታዊና ህጋዊ አሰራርን በተከተለ አግባብ ህብረ ብሔራዊ አንድነትን በሚያጠናክር መልኩ ምላሽ እንዲያገኝ ይደረጋልን ብለዋል። በሁሉም ክልሎች የህዝብ ለህዝብ እና የሰላም እሴት ግንባታ ስራዎችን የሚያጠናክሩ የምክክር መድረኮች በስፋት ለማካሄድ መታቀዱንም አስረድተዋል። በምክር ቤቱ ቀርበው የነበሩና ወደ ክልሎች የተላኩ አቤቱታዎችን አፈጻጸም በመገምገም የድጋፍና ክትትል ስራዎችን በማከናወን ህዝቦች የሚያነሷቸውን ጥያቄዎች ምላሽ እንዲያገኙ ይደረጋልን ብለዋል። የምክር ቤቱ አባላት በበኩላቸው የማንነት ይታወቅልኝና የአስተዳደር ወሰን ጥያቄዎች ከጊዜ ወደ ጊዜ እየቀነሰ መምጣቱ መንግስት የህዝቦችን ጥያቄ ተገቢ የመልካም አስተዳደር ምላሽ እየሰጠ መሆኑን የሚያሳይ እንደሆነም ገልጸዋል። በቀጣይም በአማራና ትግራይ፣ በደቡብ ኢትዮጵያ ክልልና ሲዳማ፣ በጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች አዋሳኝ አካባቢዎች የሚነሱ የማንነትና የአስተዳደር ወሰን ጥያቄዎች የህዝብን አንድነት በሚያጠናክር መልኩ ምላሽ እንዲያገኙ መሰራት እንደሚያስፈልግም ጠይቀዋል። የደቡብ ክልል ርዕሰ መስተዳድርና የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደ የተፈጸሙ፣ ያልተፈጸሙና ለግጭት መንስኤ የሆኑ ጉዳዮችን ዘላቂ መፍትሄ ለመስጠት የማንነት፣ አስተዳደር ወሰንና ሰላም ግንባታ ስራዎችን ምላሽ ለመስጠት እየተሰራ ነው ብለዋል። በዚህም ህዝቦች የሚያነሷቸው ጥያቄዎች አንድነትና ወንድማማችነትን በሚያጠናክር መልኩ ህገ መንግስታዊና ህጋዊ ምላሽ እንደሚሰጣቸው ገልጸዋል። በፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን በአማራና ትግራይ አዋሳኝ አካባቢዎች የሚነሳውን የማንነት የአስተዳደር ወሰን ጥያቄና ምላሽ ለመስጠት በመንግስት ደረጃ ግልጽ አቅጣጫ ተቀምጦ እየተሰራበት ነው ብለዋል። በሁሉም አካባቢዎች የሚነሱ የማንነትና የአስተዳደር ወሰን ጉዳዮችን ህጋዊና ህገ መንግስታዊ አሰራርን በተከተለ አግባብ ምላሽ የመስጠት ስራ ተጠናክሮ እንደሚቀጥልም አስታውቀዋል። ቤት ፈላጊዎች በራሳቸው አካውንት ገንዘባቸውን ቆጥበው ቤት እንዲወስዱ ይደረጋል ተባለ። ቤት ፈላጊዎች በግል የባንክ አካውንታቸው ገንዘባቸውን ቆጥበው የሚፈልጉት አይነት ቤት ተሰርቶላቸው የሚወስዱበት አዲስ ፕሮጀክት ይፋ ሆኗል ያሉት ኮምፓስ ፕሮፐርቲስ እና ጎህ የቤቶች ባንክ ናቸው። ዛሬ ይፋ የተደረገው አዲስ ፕሮጀክት በሌላው ዓለም የሪል ስቴት ዘርፍ በስፋት ስራ ላይ የዋለ፣ በሀገራችን ግን እስካሁን ያልተተገበረ አሰራር ነው ሲሉ የኮምፓስ ፕሮፐርቲስ የስራ ኃላፊዎች ገልጸዋል። ቤት ፈላጊው ቤቱ ተጠናቆለት ካርታ ሲረከብ ብቻ ገንዘቡን ለቤት ገንቢው ያስተላልፋል በተባለለት በዚህ ፕሮጀክት ቤት መግዛት የሚፈልግ ግለሰብ በቅድሚያ 500 ሺህ ብር ተቀማጭ በማስገባትና በሚፈልገው የቤት ካሬ መሰረት በየወሩ በራሱ ስም በጎህ ቤቶች ባንክ ደብተር ከፍቶ መቆጠብ እንደሚጠበቅበት ተገልጿል። ለቁጠባውም 15% ወለድ ይታሰብለታልም ተብሏል። በዚህ ሂደት ውስጥም ግን ገንዘቡ በራሱ በግለሰቡ አካውንት የሚቀመጥ እንጂ ወደ ኮምፓስ ሆነ ወደ ጎህ አካውንት የሚገባ ምንም አይነት ገንዘብ አይኖርም ሲሉ አመራሮቹ አሳውቀዋል። ቤት ገዢው የቆጠበውን ገንዘብ ማውጣት ከፈለገ ለባንኩ ቀድሞ በማሳወቅ ማውጣት እንደሚችል አሰራሩ ተቀምጧል ሲሉም አክለዋል። ኢትዮጵያና ፓኪስታን በመከላከያና በአቪዬሽን ዘርፎች ትብብራቸውን ለማጠናከር ተስማሙ። ይህ ስምምነት የሁለቱን ሀገራት የሁለትዮሽ ግንኙነት ይበልጥ ለማጠናከር የሚደረግ ጥረት አካል መሆኑን በኢስላማባድ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ስምምነቱ የተደረሰው ትናንት በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር እና ልዩ መልእክተኛ አምባሳደር ዶክተር ጀማል በከር አብዱላ ከፓኪስታን ፌዴራል የመከላከያ ሚኒስትር ክዋጃ አሲፍ ጋር ውይይት ባደረጉበት ወቅት ነው። እንደ ኤምባሲው መግለጫ ውይይቱ ሰላምና ደህንነትን፣ መከላከያ፣ አቪዬሽን፣ የአየር ንብረት ለውጥ፣ ንግድና ኢንቨስትመንትን፣ ባህልና ቱሪዝምን ጨምሮ በተለያዩ የሁለትዮሽና የባለብዙ ወገን ትብብር መስኮች ላይ ትኩረት ያደረገ ነው። አምባሳደሩ ከካራቺ በተጨማሪ ወደ ሌሎች የፓኪስታን ከተሞች የበረራ መዳረሻዎችን ለማስፋፋት ፍላጎት እንዳለውም ገልጸዋል። ይህ ውይይት የተካሄደው ነሐሴ ወር 2017 ዓመተ ምህረት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከፓኪስታን የአየር ኃይል ዋና አዛዥ ኤር ቺፍ ማርሻል ዛሂር አህመድ ባበር ሲዱ ጋር ትብብራቸው ለማጠናከር መግባባት ላይ መድረሳቸውን ተከትሎ ነው። መጨረሻ ወደ ያዝነው ዜና ስናልፍ፣ ባለፉት 2 ወራት ብቻ ከቡና ወጪ ንግድ 546 ሚሊዮን ዶላር መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣኑ ባለፉት 2 ወራት ብቻ ከ80 ሺህ ቶን በላይ ቡና ወደ ውጭ በመላክ 546 ሚሊዮን ዶላር ገቢ መገኘቱን አስታውቋል። በ2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ሚሊዮን ዶላር ገቢ መገኘቱን የጠቀሱት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት ታቅዶ የተሰራ መሆኑን ገልጸዋል። አርሶ አደሩን ተጠቃሚ ለማድረግ በተዘረጋው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት መላክ እንዲችል መደረጉ ለገቢው ማደግ አስተዋጽኦ ማድረጉን ዋና ዳይሬክተሩ ተናግረዋል። ከዚህ ቀደም የቡና ጥራት ምርመራ ይደረግ የነበረው በአዲስ አበባ መሆኑን ያነሱት ዋና ዳይሬክተሩ አሁን ግን የጥራት ምርመራ ወደ አርሶ አደሩ እየቀረበ መሆኑን ተናግረዋል። የቡና ጥራቱን ለማስጠበቅ ወደ አርሶ አደሩ ወርዶ የቡና ቅምሻ ማዕከላትን በማስፋፋት የተሻለ ጥራት ያላቸው የቡና ምርቶችን ወደ ዓለም ገበያ እየተላከና የተሻለ ገቢ እየተገኘ እንደሆነም ነው የገለጹት። ኢትዮጵያ በ2018 በጀት ዓመት በሐምሌ ወር 38,663 ቶን ቡና ወደ ውጭ ሀገራት ከላከችው ቡና 268 ሚሊዮን ዶላር ገቢ ማግኘቷን ባለስልጣኑ ማስታወቁም ይታወቃል። ለዕለቱ የያዝንላችሁ የኬርቦክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና የተረጋገጡ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩን።